ሄሉሻ ዛሬ ደግሞ አዲስ ነገር ይዛ መታንዳል። መጋባት ወይም ደግሞ ሸማግሌ መላክ አለን ብላለች። ሄሉ ደግሞ ሸማግሌ መላክ እንግዲህ እንዳልክ እየተዘጋጀ ነው ማለት ነው። በጣም ደስ ይላል። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በዚህ መልኩ ከች ብዬላችሁ ማለት ነው። ይሄ ቪዲዮ ትላንት ነበረ ልለቅላችሁ የፈለግኩት ግን ዛሬ ነው የተመቸኝ ማለት ነው። በጣም ይቅርታ ጠይቃለሁ። እና ውድ ቤተሰቦች እንግዲህ ዛሬ አዲስ ነገር ነው ይዤላችሁ የመጣሁት። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ፣ ቤተሰቡ ሆኖ እላችኋለሁ። ውድ ቤተሰቦች እንግዲህ የዛሬ ቪዲዮቻችን እንግዲህ ትንሽ ለየት ይላል። ለየት የሚያደርገው ነገር ምንድነው ካላችሁኝ፣ ሄሉና እንዳልክ እንግዲህ አዲስ ነገር ነው ይዞልን የመጡ ማለት ነው። በነገራችን ላይ ሄሉና እንዳልክ እኔ በጣም ነው የሚመቹኝ፣ በጣም ነው የምወዳችሁ። ሄሉሻ እንግዲህ ነገ ከነገ ወዲያ ሄዳለሁ ስትለኝ እስከ ዛሬ ቆይታ ነበረ። ዛሬ ደግሞ ሀዋሳ ላይ ተገኝታ ከባድ ከባድ ጥያቄ አቅርባለች ማለት ነው ላይ እንዳልክ። እሱ እንግዲህ ከአርባ ምንጭ ስትመለሽ ቀለበት አስርልሻለሁ ብሎ ጠይቋት ነበረ ማለት ነው። እሷም ደግሞ እሺ ብላ ነው የነበረ ማለት ነው መልሶ የተዘጋ። እንግዲህ እሷ ደግሞ በዛ መልኩ ትልቅ ጥያቄ ነው ጠየቀችው ማለት ነው ዛሬ። አሁን ደግሞ እንዳልክን ልታገኝ እየሄደች ነው ማለት ነው። እንዳልክን ለማግኘት እየሄድኩ ነው ብላለች ማለት ነው። እንዳልክዬ እንግዲህ በዚህ ይገኛል ማለት ነው። ደስ ሲል ሄሉሻ ፋያለች ነው አይደለም እናንተ? ይኸውት እስቲ ሌላ ሰው የሆነች ነው በነገራችን ላይ እና ደስ ትላለች የእውነት ማለት እንዳልክ ጋር ከሄደች ቀን ጀምሯ ሄሉ በጣም ልይት ብላለች በነገራችን ላይ ደስ ስትል፣ ኧረ ቀሚሱ ንፋስ ሊወስድ ነው። ንፋሱ ቀሚሱን አዘጋጅቷል። እንግዲህ mini ነው መልበስ የምትወደው ሄሉሻ፣ mini mini ነው የምትወደው በጣም። ኧረ እዚህ ጋር ተጎልቷል። እሱ ደግሞ ምን ያለ ሄዶ ብቀበላት። ኧረ ጉድ ፈላ። እጁን ጥምጥምጥ አድርጎ እየጠበቃት ነው ቆሞ። ሲያምሩ ሲያምሩ፣ በነገራችን ላይ ያምራሉ። Wow wow! የአንድ ሳምንት ናፍቆት ነው እንግዲህ አንድ ሳምንት ሙሉ ነው ቆይታ ሄደችው ሄሉሻ እና ደስ ይላል። የእውነት በጣም ነው ደስ የሚለው። ማለት ሰው ልጅ ሁሉም ነገር በትዕግስት ሲያሳልፈው ደስ ይላል። Wow! አረ ይበቃችኋል፣ ባካችሁ እኛን እያስቀናችሁ ነው። አረ አረ እያንገባገበን ነው እኮ ቅናት አይደለም እናንተ። አረ ሄሉ በቃሽ። አረ ተይ። አረ እናንተ ቀሚሱ ላይ ነው የሚደርሰው። ወይኔ ሄሉ ሚነካሽ አንቺ ሚነካች ልጁ ይሄን ወደ ይሆን እንደ እናንተ ይሄን አይል ቀሚስ እንዲህ አይነት ቀሚስ ይወድ ይሁን እንዴ? እንዳልክዬ ምን ሆናል? አረ ላይ ነው እኮ የሚደርሰው እናንተ። ይሄ ፋሽን እንደው ሲያስጠል ፀጉርሽ ፋ ብለሻል እያለ እየደባበሰላት ነው እንግዲህ። Wow ደስ ይላል። የእውነት በጣም ነው ደስ የሚለው። ተናዷል ደግሞ ሳምንት ቆይተሻል እያለ ነው። አረ ይሄ ፀጉር እንደው እኔ መስቀል ላይ ይንጠለጠላል፣ ሰዓት ላይ ይንጠለጠላል። ሄሩና ፍቅር ሊያገናኝ ነው መሰለኝ የእነሱ ፀጉር፣ የእሷ ፀጉር ደግሞ ወይ እና ደስ ይላል። ከዚህ በኋላ ወደዛ መሄድ የለብሽም እየተባለች ነው ሄሉሽ እና ደስ ይላሉ። የእውነት ወይኔ ዛሬ ተሽኮረመምኩ እያለች ነው ሄሉሻ። ኧረ አትሽኮረመሚ እባክሽ እንዳልክሽ ነው። ይሄ የታወቀ ነው እንግዲህ። እንደ አዲስ እንደ አዲስ እየሆንኩ ነው አንተ ጋር ሲመጣ ብላለች ሄሉሻ። እንግዲህ ቀን በቀን ቀን በቀን ውበት እየጨመረልሽ ነው እየተባለች ነው ሄሉሽ። አረ ሰዓቱ ላይ ተንጠለጠለ ደግሞ ጸጉሯ ይኸውላችሁ ሰዓቱ ላይ ተንጠለጠለ። አሁን ደግሞ አረ ዊጉ ተረጋጋ እናቴ፣ አልወጣም አለ እናትቱ። ሰዓቱ አንቺ ጋር ይቀመጥ የተባለ ነው እንግዲህ። ወይ ሄሉሻ የኔ እናት የት አለ ቀለበት? ወይኔ የገረመኝ ደግሞ እሱ ነው። እናንተ ሳልገረማችሁም እንዴ?
እሷ የምጠይቀው ጥያቄ ብታው እግዚአብሔርን በጣም ከባድ ነው። በኢየሱስ ስም በጣም ነው የሚከብደው ከምሉ በላይ ደስ ይላል ብሎኛል ብላለች። እንግዲህ አንተ ስላገኘው በጣም ደስ ብሎኛል አለች። አንተ ምን ተሰማክ? በላክ በደንብ? አረ በላው በላው እያለ ነው። ወይኔ ሲያጣ አንቺ ሲያጣ ከስቻለሁ ይላል። በነገራችን ላይ ከስቷል። ናፍቀሽኛል እያለ ነው። እውነት ነው፣ እውነት ነው። የኔ አባት ከስቷል እንዳልክ እናንተ ፍቅር ሳይዞ አይቀርም አይደለ? ኧረ ይሄ ፍቅር፣ ኧረ ይሄ ፍቅር፣ ኧረ ይሄ ፍቅር ምን አለ ሰው ያን ሰዎቹን ያሰቃየ ነው። ወይኔ ወይኔ ይሄ ምንድን ነው ጸጉር? ወይኔ ያል ደብሮኛል። እናንተ ጸጉሩን ብቆረጥ ጥሩ ነው ይሄ ልጅ አይደለ? የበዓል ምግብ በልቼ ሳልጨርስ አንተ ጋር አልመጣም ብዬ ነው ትላለች። እንደዛ ነው ሄሉ፣ አትዋሺ። እንደዛ አይደለም እንደዛ እያልሽ ነገ ዛሬ እያልኩ ነው የቆየሁት። አሁን ሁለተኛ ወደ አርባ ምንጭ አትመለሽም፣ በዚሁ እንጋባለን ብለዋል የኔ አባት። አረ ተጋቡ። ዝም ብሎ ነው እኮ ጊዜያችሁ የሚያቃጥሉ እነዚህ። የእውነት እውነት ስነግራችሁ ማለት ነው። ተጋብቶ ትዳር መስርቶ ብወልዶ የሚከብዶ መልካም ነው። ዝም ብሎ በሜዳው እንትን ጊዜያችሁን ከሚያጠፉ በጣም ጥሩ ነው። ሄሉሻ እንግዲህ ነገ ከነገ ወዲያ እያልኩ ነበር የቆየሁት። በጣም የናፈኩ በጣም የናፈኩ ነበር አለች። የኔ አባት አይዞሽ አይዞሽ። ከቤት ወጥቼ አላቅም አለ። ከቤት ወጥቼ አላቅም አለ የኔ አባት። ደብሮኛል በጣም ከአንቺ ውጭ ምንም የት ከየት ከአሁን በኋላ ከአዋሳ አርባ ምንጭ ስትሄጂ ብቻሽ መሄድ የለብሽም ተብላለች። Wow! ሆቴል ከፍሎ ማደር አልቻልኩትም፣ ቤት ኪራይ ፈልግልኝና እዛው ቤት ተከራይቼ ላስቀምጦ ብላል። እንግዲህ ደስ ይላል፣ ደስ ይላል። ሁለት ቦታ ከምተዘዋወሩ ምን ወይኔ በቃ በቃሽ። በጣም የምንከባከበው ችግር የለም እያለች ነው እንግዲህ። ዝም በይ ይላታል። ምን ችግር አለ? ብትናገር ብትናገር ጥሩ ነው። አይ ስለ ቀለበቱን እያነሳች ነው እናንተ፣ ስለ ቀለበቱን የጣትሽ ቀለበትሽን ያለ ንገሩ ንገሩ ንገሩ። ሄዱ ከባድ ጥያቄ ነው በነገራችን ላይ። እንደዛ ስትለኝ በጣም ደስ ብሎኛል። የታለ እያለች ነው እንግዲህ። የታለ ቀለበቱ አንተ ብሎ ነበረ ብላክ ነበረ። የታለ ታዲያ ምን እንዴት ነው ማላስቦ ለእኔ ቀለበት የታለ ቀለበቱ ታዲያ? እንዴ እውነት ነው ያሰብከው የምሬን ነው ያልከው እያለች ሄሉ ትንሽ ተጠራጥራ ድጋሚ እየጠየቀች ነው እንግዲህ። እውነት ነው ቀለበቱን አድርግልሻለሁ ያልከኝ ወይንስ ውሸት ነው ያለች ነው ሄሉሻ። ቁም ነገር ነው ንገራት። ኩሱሬን ከፍ አድርጎ ይዞ የፈጣሪ አፉን ዘግቶ ያለ ንገራት። ቀለበት ላድርግልሽ፣ ቀለበት ላድርግልሽ የእውነቴን ነው እንጂ የውሸቴን አይደለም። Okay፣ ቀኑ ፈቅዶ ጊዜው ደርሶ ቀለበት ካሰርኩልሽ በጣም ደስ ይለኛል ብለዋል። እንግዲህ ኧረ ተው ትንሽ አድርጎ አሳነሱት። ይሄ መቃቃፍ ደስ ብሏል፣ ደስ ብሏታል። አትሳሳትም። ቀለበት ማለት ምን ማለት ነው እላታል። ወይኔ ቀለበት ካደረኩልሽ ቃልሽን ጠብቀሽ ትኖራለሽ ተከብረሽ ያላት ነውና፣ አዎ በደንብ ነው ከምሎ በላይ እርግጠኛ ነኝ ብላለች። Wow wow wow! በታስ ስለ ቀለበት ነው የሚያወሩ። ጸጉሩ ራሱ ተጠብቆ ቀራ ልጁ ላይ። እንግዲህ ቀለበት የምሬ ነው ላደርግልሽ ያልኩሽ፣ ቀለበት ካደረግኩልሽ አንቺ ተከብረሽ የምርሽን ከኔ ጋር ትኖራለሽ ወይ? ቀለበቱ የቃል መስራት ነውና ቃልሽን ጠብቀሽ ትኖራለሽ ወይ? ወይኔ ፈጣሪ ድረስልኝ። ምን እንዳለችው ትንገራችሁ። ሸማግሌ ለምን አትልክም? አታፍሪ እባክሽ፣ እጭ ያለ አታፍሪ ያለው ነገር ነው የጠየቅሽው። ሸማግሌ ለምን አትልክም? ሸማግሌ ለምን አትልኩም? አዎ ትክክል። ሸማግሌ ብትልክ ደስ ይለኛል ብላለች ሄሉሻ። ላኮ አንተ ምን ችግር አለ ታዲያ? 3 ወራት ላኮ። እስቲ ቆይ የእሱን ድምፅ እንስማ። ወይኔ አፉ ተዘጋ ሰውዬ። እኔ የምፈልገው ነገር ነው የምትናገሪ ጊዜ አለ። ድንገት ስላልሽኝ ብዬ ነው እንጂ ማሰብ እፈልጋል እንጂ እኔ የምፈልገው ነገር ነው የምታወሪ አለ። ወስነሽ ነው ከውስጥሽ ነው በስሜት አይደለም ይላል። ወይኔ ሸማግሌ ለመላክ ጊዜ እፈልጋለሁ፣ ጊዜ ጠብቄ እነግርሻለሁ፣ ችግር የለም አለ። ነገሮችን አይቼ ጊዜ ጠብቄ አደርጋለሁ አለ። ራሴ የምወስነው ነገሮች አሉ፣ እሱ ወስኜ ነው ምልኮ ብላለች። ሸማግሌ ለመላክ አስባል ማለት ነው ወይ? መቼ ነው? አሁን አልነግርሽም መቼ እንደሆነ። አሁን ነው መስማት የምፈልገው ብላለች ሄሉሻ። ታይ አንቺ ሄለን አሁን ልነግርሽ አልችልም ብለዋል። በሀሳብሽ እስማማለሁ። አንቺን የምታውሪ ነገሮች እኔ የምወደው ነገር ነው። በክብር በክብር የምታውሪ ነገሮች ደስ ይለኛል። ከራሴ ጋር መነጋገር አለብኝ። ከራሴ ጋር መነጋገር አለብኝ። ሸማግሌ ለመላክ ከራሱ ጋር መነጋገር አለበት። Oh my God! ኧረ ሄሉ አታስጨንቂ ሰውዬን ተይ፣ faint እንዳይበላ። የአሁኑ ሰው ሸማግሌ ሲባል faint ይበላል። ፈጣሪ ያለ ምን ነካ ልጁ? Oh my God! አሁን ይሁን አይደለም ችግር የለም በሂደት ነው ብላለች ሄሉሻ። Oh my God! ጎበስ። አሁን ስለፈለኩ ነው ብላለች። ኧረ ተው አሁን የምታውቂ ጊዜ አይደለም ብለዋል። ኧረ ይቀፍ። አዎ ነገሮቹን ርስት የሚያደርጉ እንደዚህ ነው የኔ እናት። ወይኔ አሁንም ተጣበቀ ዊጉ። እናንተ ፈጣሪ ትዕግስት ውስጠኝ። ምን ያህል ትወደኛለህ የሚባለው ነገር እንዴት ነው የምገመተው? በጣም ነው የምወድሽ ብለዋታል። በጣም ነው የምወድሽ ብለዋታል። My God በጣም ነው የምወድክ።
ስንቴ ነው የምትጠቃቀፉ እናንተ? ኧረ ይበቃቸውን። ወይኔ ልብቅ ነው የምትለው እንደ ማስቲካ ሄሉሻ የኔ እናት ደስ ስትል ዋ።